ጤና ይስጥልን ተመልካቾቻችን፣ የእኛ ጉዳይ ፕሮግራማችን ጀምሯል። እንግዲህ ከባለፈው ሳምንት የቀጠለው የክፍል 2 ፕሮግራማችን ጀምሯል። እንግዲህ ባለፈው ሳምንት እንደምታስታውሱት በግጭት መንስኤዎችና እንዲሁም ደግሞ የግጭት አፈታት ስርዓቶቻችን ምን ይመስላሉ በሚለው ጉዳይ ላይ ተወያይተናል። አሁን ደግሞ እንግዲህ የቀጣዩን ክፍል ወደ እናንተ የምናደርስ ነው የሚሆነው። ተከታተሉን። እንግዲህ እነኝህን ችግሮች አንስተናል። መነሻቸው መንስኤያቸውን የተለያየ ሀሳብ ተነስቷል። ብዙ ነገሮች አንስተናል። ስለዚህ ችግሮቹ አሉ ማለት ነው። መንስኤዎቹን ስናነሳ ችግሮቹ እንዳሉ ቀድመን ተማምነን ስለሆነ እነኚህን ችግሮች በምን አይነት መልኩ መፍታት ይገባል የሚለውን ወደ በኋላ እንተውና ከዚህ ቀደም ኢትዮጵያ ስትጠቀምበት የነበረው ወይ ደግሞ እንደ ማህበረሰብ እንደ ሕዝብ ይዘነው የመጣ ነው ሀገር በቀል ባህላዊ የግጭት አፈታት ስርዓቶች አሉን፣ እስከዛሬ ድረስ ያቆዩን የምንተማመንበት ጉዳይ ነው። ምዕራባውያን ወይም ደግሞ ሌሎች ሀገራት መጥተው እየፈቱልን አይደለም ችግሮቻችንን የሄድ ነው። ዛሬ ሀገር በቀል ባህላዊ እሴቶቻችን፣ የግጭት መፍቻ መንገዶቻችን፣ የሀገር ሽማግሌዎችን የመስማት ባህላችን ለምንድን ነው የቆመው? ግጭት ሲነሳ ተስፋፍቶ በርካታ ሰዎች አለቁ ተብሎ ሰምተን እንደ ማንኛውም ዜና እናልፋለን። በእንደዚህ አይነት ልምምዶች እንዴት ነው የምንቀጥለው? ይህስ ጉዳይ ለማን ነው የሚተወው? ስለዚህ እነኚህ ሀገር በቀል ባህላዊ የግጭት መፍቻ መንገዶቻችን፣ እሴቶቻችን፣ ስርዓቶቻችን፣ የሽምግልና ስርዓቶቻችን ለምንድን ነው ግጭቶችን መፍታት ያቃታቸው? ምን ስለተፈጠረ ነው የሚለውን ነገር እናነሳለን ማለት ነው።
በአባ ገዳ ስርዓት አለው። በዛ ግጭቱ ሊፈታ አይችልም ወይ ለተባለ ጉዳይና ሌሎቹንም የሃይማኖት አባቶች አሉ። የድሮ ሰዎች እውነትም ዋርካ ስር ሆኖ ዛሬ ታቦት አለ። ኦሮሞ ደግሞ ኦዳ ወይም ደግሞ በኦዳ ስር ነው የሚፈታ። እንደውም በዋርካዎች ስር ነው እንደ ፍርድ ቤትም የሚዳኙ ማለት ነው የድሮ ሰዎች። የአሁኑ ሰው ግን ያንን ጠፍቶ አይደለም። አባ ገዳዎች ቅድም እንደተነሳ ያላስታረቁበት ሲንቄ ወርዶ ጉዳዩን ያልፈቱበት ቦታ የለ፣ የጠፋ አልጠፋም። ነገር ግን የአሁኑ ትውልድ ብዙ ችግር አለ። ችግሩ ምንድን ነው? ማጋ ነው ችግሩ ያለ ብንል ተምራለሁ የሚለው ነው። እኔ ነኝ የሚያውቀው የሚለው ነው። አባቶቻችን ወግ አለ ድሮ። ትልቁ ማነው? ትንሹ ትልቅን ያከብራል። አባቶቻችን እየተከባበሩ ነዋል። በአሁኑ ሰዓት ክብር አለ ወይ ነው። ሀይ የሚል ቢሆን የተማረ እቺ አገር ያስተማረችው ሀይ ቢል ኖሮ ይሄ ችግሮች ባይፈጠሩ ኖሮ። እንደገና ደግሞ ትውልዱ የአባ ገዳዎችን የሃይማኖት አባቶችን የሚሉትን ነገሮች በተቀበለው ያንም እኮ ቢቀበለው ነው ሰው አይከባበሩ፣ ክብር ጠፋ። እቺ አገር የጋራችን ነው ያስተማረች አገር ነችና እቺ ነገር ነገ ወገኖችን፣ አባቶችን፣ እናቶችን የሚቀጥለውን ትውልድ ትጎዳለች ብለው የሚያስብ ሰው የለም። ያ ነው አሁን አባገዳ ወጥቶ ለእርቅ በሚወጣበት ጊዜ ምን አገባ የሚለውም አሉ። ትክክል አይደላችሁም ነው። የሃይማኖት አባትም ወጥቶ ለምንድን ነው ይሄን ነገር አይ ተው ልጄ ቢባል ምን አገባ? ያ ነው ክብር ጠፍቶ ነው፣ መከባበሩ ጠፍቶ ነው። ስለዚህ ይሄ ነገር ሁሉም ሰው ይመለከታል ለማለት ፈልጌ ነው። ወጣት ይመለከታል፣ ሽማግሌ ይመለከታል፣ ምሁር ባይሆን ይመለከታል። እቺ ነገር እንዳትፈርስ ሰላም ለማውረድ ከተፈለገ ምናልባት ግጭቶች ሊኖሩ ይችላል። ራሱ ቅር ብሎ ሰዎች ቅር ሊሎ ይችላል በፖለቲካ። ያንን ደግሞ መፍታት የሚቻለው ቁጭ ብሎ ነው። እሳትና ጭድ አንድ ላይ አገናኝቶ ክብሪት መለኮሱ አይደለም። ቁጭ ብሎ ይሄ ነገር ወዴት ነው የምሄደው? አይ ወንድሜ አቁም ይሄን ነገር፣ አይ ልጄ አቁም ይሄን ነገር። ወጣቱን መመለስ የሚችለው በተለይ ምሁሮች ናቸው። አሁን አባ ገዳዎች እንደዚህ ያላደረጉ እንዲህ ያላደረጉ፣ የሃይማኖት አባቶች እንዲህ ሼክ ቄስ እንዲህ ያላደረገ ነገሩ ማቆም ይችላል ወይ ብሎ ማሰብ ብቻ ሳይሆን ተምራለሁ የሚለው ወጣቶቹን እነሱ መመለስ ይችላሉ።
አንዳንድ የኢትዮጵያ ብሔረሰቦች ሴቶች እንደውም በጣም unique የሆነ ሚና አላቸው። ያ ሚና መመለስ አለበት። ያ ሚና ሞቷል። ያ ሚና ተገፍቷል፣ ተረስቷል። ጠቀሜታው አልታወቀም። በአንዳንድ በተጠኑ ጥናቶች በአንዳንድ ሀገሮች እነኚህ ሽማግሌዎች even በፓርላማ ቦታ አላቸው፣ ቦታ አላቸው። እኔ አሁን ቦትስዋና ዩኒቨርሲቲ ነበርኩኝ አንዴ። እዛ ቦትስዋና ፓርላማ ውስጥ ሽማግሌዎች council አለ። የሽማግሌዎች council አለ። ደሞዝ ተከፍሏቸው ከፓርላማ አባላት ጋር የሚመካከሩ፣ ችግሮች ሲፈጠሩ የሚፈቱ፣ የሚመክሩ፣ በዚህ ሂዱ፣ እንዲህ አርጉ፣ እንዲህ አታርጉ የሚሉ አሉ። በፓርላማ ደረጃ even መዋቅር ተሰጥቷቸው institutionalized ሆኖ የሚሰሩ አሉ። በጣም ይገርማችኋል። ጋምቤላ ላይ research ነበረኝና interethnic conflict between Anyuak and Nuer የሚል ነበረ። እዛ ቃለ መጠይቅ ሳደርግ በጋምቤላ ምክር ቤት ውስጥ የጋምቤላ የኑዌርና የአምስት ብሔረሰቦች እዛ indigenous የሚባሉ አሉ። ከነኛ የተውጣጡ ሽማግሌዎች አሉ። እኔ በጣም strike አድርገኝ፣ ከቦትስዋና ጋር ሳነጻጽረው በጣም strike አድርጎኝ ደስ አለኝ። ይሄ ሁሉ እንዲሁ በአጭሩ ለማንሳት ያክል ምንድን ነው መኖር ያለበት ነው። Really እነኝን institutions revitalize ብናደርግ፣ ብንጠቀማቸው ብዙ አስተዋጽኦ ያበረክታሉ በኢትዮጵያ ውስጥ እየተበራከተ ለመጣው ግጭት። ሌላ እንዲሁ ለማንሳት ያክል የፈለግኩት በሁለተኛ ደረጃ ማለት የተናገሩ አባገዳ አንድ በጣም interesting ነገር ነበር ያነሱት። ወጣቱ ዛሬ ሽማግሌንም አያከብርም፣ ሽማግሌ የሚለውንም አያዳምጥም፣ አይሰማም። ምንድን ነው ይላል። ይህም ምንድን ነው? እኛ ያመጣነው ችግር ነው። ባህሉን ስለገደልነው ነው። ግን ሲናገሩ ደግሞ ምናሉ ምሁሩ ወጣቱን አስተምሮ መመለስ አለበት የምለው ላይ ትኩረት ሰጥቼ ለመናገር ፈልጌ ነው። በ2010 ወላይታ ላይ በማህበራዊ ሚዲያ የተጠራ እንቅስቃሴ የወላይታ ዩኒቨርሲቲን ወደ ግማሽ ቢሊየን ሀብት አውድሞታል፣ እንዲያወድም አድርጓል። በቀላል social media ጥሪ የወላይታ yelaga፣ yelaga ማለት ወጣት ማለት ነው። ወጣት ማለት ነው። እንደ ቄሮ ነው። ቄሮ እንደሚባለው ነው። yelaga ነው የሚባለው። ይህ yelaga አንድ የዩኒቨርሲቲ መምህር የሆነ አስተማሪ በጠራው ጥሪ የተነሳሳው እንቅስቃሴ ግማሽ ቢሊዮን አወደመ። የሰው ነፍስ ጠፋ። ከወላይታ ዩኒቨርሲቲ ፊት ለፊት ያለው የ technical ና vocational ኮሌጅ ማርፍ ሹካ ማንኪያ አልቀረም። Therefore ወጣቱን መመለስ የግዴታ ነው። ትክክል ነው። ወጣቱ ሚዲያ አበላሸው። እዛ እንትን ላይ ሽማግሌዎች ምንድን ነው የምትሉት? ወጣቶች እናንተን ያከብሯቸዋል ወይ ሲል አንዱ ትልቅ ሽማግሌ ፓንዘር ይሉናል፣ እኛ ምን እንደሆነ አናውቅም አሉ። ፓንዘር ማለት father ብሎ ይጠሩናል ማለት ነው። ኋላ ቤቱ ሁሉ ሳቀ። እንግሊዝኛ ፓንዘር ይሉናል፣ እኛ ምን እንደሆነ አናውቅም ልጅ ያለው ይሄ ነው ያለው። ስለዚህ ይህንን ማስተማር ማስተማር ብቻ ነው። አንድ ቀን እሁድ ነው ዕለቱ። ከቤተ ክርስቲያን ሰው እየተመለሰ ነው ከጸሎት ቤት። ኋላ አንድ ሰው ከፊት ለፊት እባብ ይገላል። እባብ ሲገል ከኋላ የነበረው ምን እያረክ ነው ይለዋል። ይሄንን ተንኮለኛ እባብ እየገደልኩ ነው፣ ተንኮለኛ ይለዋል። አይ እባብ ምን ተንኮለኛ ሆነ? ከአንተ ተደብቆ ሳር ውስጥ ነው ተደብቆ ምኖረው፣ ድንጋይ ውስጥ ተደብቆ ከእባብ ውስጥ ነው ምኖረው። ካልመጣህበት ካልነካኸው አይነካም። መርዙን ራሱን ለመከላከል ስል ከነካው ብቻ ነው ምረጭብህ። እና ምን አደረገ ብለህ ነው የምትገለው? ይልቁንስ በጭንቅላቴ ውስጥ ያለውን ክፋት ብትገል መጀመሪያው ነው። በጭንቅላቴ ውስጥ ያለውን ክፋት ብትገል ነበረ ጥሩ የሚሆነው አለ። ይህን ያለ ሰው አለ በህይወት፣ በህይወት አለ ይሄ ሰው። የተባለለትም ሰው የተባለበትም ሰው አለ በህይወት፣ ሁለቱም አሉ። እና ችግራችን ጭንቅላታችን ነው።
በመጀመሪያ ግን ኢቢሲን ማመስገን እፈልጋለሁ። ምክንያቱም የኛ ከሚል የእኔ ከሚል ወደ እኛ ጉዳያችን እንድንወያይ ስላመጣችሁን አንዱ ራሱ ይሄ የግለኝነት የነበረን ዋናው አንዱ ትልቁ ችግራችን ግለኝነት ነው። ስለዚህ የእኔ ከሚል ወደኛ የሚል ሀሳብ ማምጣታቸው ራሱ ይህን አንድ የዋና እንትን አድርጎ መምጣቱ ራሱ አንድነታችን የበለጠ ያጠናክረናል፣ ችግሮቻችንን በጋራ እንድንፈታ የሚያደርግ ስለሆነ ለእናንተ ትልቅ ምስጋናና ክብር አለኝ ብዬ ለመናገር እፈልጋለሁ። ሌላው ግን በዋናነት ከዚህ ከባህላዊ እንትኖቻችን አንጻር ስናይ እውነት ለመናገር ምን ያህል ነው እነዚህ የባህል ተቋሞቻችን በተለይ ግጭት የምንፈታባቸው ተቋሞቻችን ከፖለቲካው ነፃ ናቸው ወይ? የፖለቲካ ጣልቃ ገብነቱ በጣም ምን ያህል ነው? እና በጣም በጣም እኮ እኛ በተጨባጭ እያንዳንዱን ወርደን የምናውቀው የምናየው ነው። እና ይህ ምን ማለት ነው? በተለይ ከዚህ ከባህላዊ ግጭት አፈታት ተቋማቶቻችን ጋር የሃይማኖት ተቋማት፣ የ civic society ራሱ እና even የኛ cooperative ብንወስድ ወደ ከ99 ሺህ ምናምን በላይ ያሉ cooperative ኦች ወደ 20 ምናምን አካባቢ ሚሊዮን ያለ አባላት ያለው ምን ያህል ነው በነጻነት ከተቋቋሙለት ዓላማ በነጻነት ስራቸውን እየሰሩ ያሉት? እንግዲህ የፖለቲካ ጣልቃ ገብነት ሲባል ገዢው ፓርቲን ብቻ አይደለም፣ ሌሎች ተፎካካሪ ፓርቲዎች ምን ያህል ይህንን platform እየተጠቀሙበት እና ለታለመላቸው ዓላማ እንዳይሰሩ እንደ እየጠለፏቸው እንዳሉ ቅድም የተነሱ ነገሮች አሉና ከዚህ ነጻ መሆን አለባቸው። በጣም ሰፊ የሆነ ጣልቃ ገብነት ያለበት ሁኔታ እንዳለ ለማየት ፈልጌ። ሌላው ትልቁ ችግር ይመስለኝ ደግሞ በመንግስት ተቋማት በየደረጃ ላይ መንግስት ተቋማት እውነት በ professional እየተመራ ነው ወይ? እያንዳንዱ ተቋም ፖሊስ የሚመራው የፖሊስ እውቀት ያለው በፖሊስ ሳይንስ አልፎ እውቀቱ ኑሮት ነው ወይ ፖሊስን እየመራ ያለው? እያንዳንዱ ተቋም በዚህ አይነት የፍትህ አካላት ብንወስድ እየተመራ ያለው እውነት እውቀቱ፣ ችሎታው፣ ብቃቱ፣ ልምዱ ባለው አይነት professional ሰዎች ነው እየተመራው? እና ይህ እኔ ትልቅ በመንግስት መዋቅር ውስጥ ትልቁ ፈተና ብሎ የሚታየው እኔ ለእኔ የሚታየኝ ለግጭት እንደ መንስኤ የሚወሰደው እዚህ ጋር ያለው ፈተና ነው እና እዛ አካባቢ ላይ በደንብ መንግስት ኃላፊነትን ድርሻውን ወስዶ መስራት አለበት የሚል ነገር ለማንሳት ነው።
በቅድሚያ ኢቢሲን አመሰግናለሁ ይህንን ፕሮግራም በማዘጋጀቱና ስለጋበዘን። ከባህላዊ የግጭት መፍቻ ስርዓቶቻችን ጋር ያለው ሂደት ምንድን ነው ማለት ምን ደረጃ ላይ ነው ያሉት ብለን ስናይ የሞራል ስብዕና መገንቢያ ማዕከላት አለመኖራቸው በሃይማኖት ተቋማት እነዚህ ባህላዊ የግጭት መፍቻ ዘዴዎቻችን የምንላቸው በተለያዩ ለምሳሌ በአፊኒ፣ በሲዳማ በገዳ ስርዓት ውስጥ ያለው እውነት እነዚህን የሚያስተምሩ ማዕከላት አሉ ወይ? ወጣቶቻችን የአባገዳ ልጅ ነኝ ሊለኝ ይችላል። ስለ ገዳ ስርዓት ግን ጠንቅቆ ያውቃል ወይ? ይህን የሚያውቅበት platform ተዘጋጅቷል ወይ? የገዳ ትምህርት ስርዓት በትምህርት curriculum ውስጥ ገብቶ ይቀረጽና ይወቁት ሲባል እኮ ብዙ ጉሩምሩምታዎች ተነስተዋል። እነዚህን የባህላዊ እሴቶቻችንን የሚያስጠብቁ የሚያጠነክሩ የአባገዳ ስርዓት በትክክል እንደውም አባገዳዎች እዚህ ፊት ለፊት አሉ። Araaraaf nageenya hunda tola ይላል የገዳ ስርዓት ውስጥ እርቅና ሰላም ለሁሉ ይበጃል። የእርቅ ነው የሰላም ትምህርት ነው የሚማሩት። የገዳ ስርዓትን ቢያውቁ አፊኒ በሲዳማ ውስጥ በትምህርት ደረጃ ተቀርጾ ቢሰጥ እነዚህን እሴቶች የምናዳብርበት ማዕከላት ይሆናሉ። ወጣቱ የት ነው ያለው ዛሬ? Social media ው በዝቷል። ብዙ ብዙ ነገሮችን የሚያይበት ነው። ባህላዊ እሴቱን ተመልሶ የሚያይበት አግባብ አለ ወይ? ሌላው የሃይማኖት አባቶችም ሆኑ የገዳ አባቶች እርስ በርሳቸው በመካከላቸው ይህንን የሚያሰፉበትን platform ስለመፍጠር ያስባሉ ወይ? በፊት እኮ እኛ ስናቅ በመንግስትን እርስ በርስ በፖለቲካ ሂደት ባለ ችግር የሚያስታርቁ እነሱ ነበሩ። አሁን እኮ እነሱ ራሱ መንግስት እያስታረቃቸው ነው። መንግስት በጉዳያቸው ጣልቃ ገብቶ በቅርቡ አይታችኋል። ጠቅላይ ሚኒስትሩ የመጅሊሱን ጉዳይ አንስተው ብዙ ነገር አይተናል። እነሱ መሀልስ ያለውን ችግር እነሱስ እንዴት ያዩታል? የሃይማኖት አባቶችም ሆኑ የገዳ አባቶች በመካከላቸው ቅራኔ ያለ ይመስላል። ይህንን የሚፈቱበት አግባብ መዘጋጀት መቻል አለበት የሚል ነው። ሌላው እኔ የዳበረ ቱባ ባህል አለኝ፣ እኔ የእንትን ነኝ ከማለት ውጪ ያን የዳበረ ባህል አውጥተን ነቅሰን ወጣቶችም ሆኑ በየሴቱ ያሉ ለምሳሌ እንዳነሳ ነው የሲዳማውን ባህል ካየ ነው ብዙ የግጭት መፍቻ ስርዓቱን ሲጠቀሙበት አይተናል። እኔ በአንዳንድ የማህበረሰብ ውይይቶች ላይ ወይም community dialogue ላይ ተሳትፌ ያለውና ምንድን ነው ወጣቱ አባገዳዎችን ሀደ ስንቄዎችን ሳይሰማ ይሄ ሁሉ ውድመት በምዕራብ አርሲ የተከሰተውን ጉዳይ ታስታውሳላችሁ። እዛ ላይ ስናወያይ ምንድን ነው ምክንያቱ? ወጣቱ ሁሉ አይሰማም። ሀማማይን አውልቄ የለመንኳቸው ልጆች አልፈውኝ ሄዱ አሉን። ሼክ አሉ የመስጊድ ኢማም አንድ ቦታ ላይ ሰው ወጣቱ ምንድን ነው እየሆነ ያለው፣ ከምን angle ነው ይሄ እየተፈጠረ ያለው ብለን ቆም ብለን ልናይ ይገባል። በመንግስት ደረጃ በፖሊሲ ተቀርጾላቸው እነዚህ የማህበረሰቡ እሴት የሚያሳውቁ ማዕከላት፣ የሞራል ስብዕና መገንቢያ፣ ግብረ ገብነትን የሚያስፋፉ የሃይማኖት ተቋማት፣ በበፊት ሰንበት ትምህርት ቤቶች አሉ፣ የቁርአን መቅሪያ ትምህርት ቤቶች አሉ። እነዚህ ቦታዎች ላይ በትክክል የእነዚህን እሴቶች የሚያዳብር የትምህርት ማዕከላት መሆን አለባቸው የሚል ሀሳብ ነው። አመሰግናለሁ።
ብዙ ምክንያቶች አሉት ጥናት እንደሚያሳየው። ቅድም አባገዳው እንዳነሱትም ከታች ላይ አሁንም ሰፊውን ስራ እየሰሩ ነው። ምናልባት እዛ ላይ እኔ እንደምንቀሳቀሰው ብዙ መሬት ላይ እንዳለ እንደሚመራመር ሰው እንዳየሁት አሁንም ብዙ ስራ ይሰራሉ። ነገር ግን ከባህሪያቸው ብንነሳ የባህላዊ የግጭት ስርዓት ላይ የሚሰሩ ሰዎችና ተቋሙ በዋነኛነት በራሱ አውድ ላይ ነው አቅም ያለው ወይም legitimacy ያለው፣ ቅቡልነት ያለው። ብዙውን ጊዜ በየቀኑ የሚገናኙ ሰዎች፣ አንድ አካባቢ ላይ ያሉ ሰዎች የሚነሳባቸውን ግጭት በፍጥነት የሚያዩት እነዚህ ተቋማትን እነዚህ ሀገር ሽማግሌዎችና የሃይማኖት አባቶች ናቸው። በባህሪው ማለት ነው። ግጭቱ cross cultural ያልሆነ ወይም ሰፋ ያላለ ሀገራዊ የሆነ ጉዳይ ሳይሆን በየአካባቢያቸው ላይ የድንበር ግጭት ሊሆን ይችላል፣ የቤተሰብ ግጭት ሊሆን ይችላል፣ የአካባቢ ግጭት ሊሆን ይችላል። ያንን የመንግስት የማህበራዊ ፍርድ ቤቶች እንኳን ቢኖሩም እነዚህ ታላላቅ የምንላቸው በባህል ውስጥ ተቀባይነት ያላቸው ሰዎች ይፈቱታል። አሁንም ይሰራሉ። ይሄ ዝም ያለው majority ወይም silent majority ውን አሁን መሬት ላይ ደንብ ብናይ አንዳንድ ጥናቶች እንደሚያሳዩት የ grassroot የሆነውን justice ወይም መሬት ላይ ያለውን የፍትህ ስርዓት እንትን የሚለው dominant ሆኖ ዋነኛው የግጭት መፍትያ ስርዓት ናቸው። አሁንም 80% ስራው የሚሰሩት ማለት ነው። ነገር ግን አሁን ባለንበት ዘመን ከፍ ያሉ ግጭቶች ይታያሉ። ምክንያታቸው አንዳንድ ፖለቲካዊ ይዘት ያላቸው፣ ገፊ ምክንያታቸው በማህበራዊ ሚዲያ የሚለቀቁ የማይታዩ virtual የሆኑ ለሽማግሌዎችም አቅም የተዋናዮችም ጭምር ለየት የሚሉ ግጭቶች በሚኖሩ ሰዓት መደማመጡ ላይኖር ይችላል። ቅድም የተነሱት በቤቱ የተነሱት በሙሉ እንደ factor ሆነው ማለት ነው። ወጣቱ በባህሉ ላይ ያለው እውቀት ወይም ደግሞ ከዚህ በፊት የነበሩት ተቋማት የቅቡልነት ችግር የ legitimacy crisis ውስጥ ገብተዋል። ያሳለፍነው የፖለቲካ ስርዓት ውስጥ በራሱ ሽማግሌዎች የሚባሉ ሽማግሌዎች በየቦታው ላይ አንዳንድ ቦታው ላይ ከመንግስት አመራር ቀደም ብለው ራሱ ቡራኬ የሚሰጡ ሽማግሌዎች ሲኖሩ ሰው ይሄ የነሱ status achieved አይደለም ወይም በራሳቸው ያመጡት ሳይሆን ማህበረሰብ የሰጣቸው ናቸው። Ascribed ነው። Society በሚሰጡት አገልግሎት ወይም service mediation service አገልግሎት በሚሰጡት service የሰጣቸው ስለሆነ ቀስ እያለ ይወስደዋል። ያለ ቦታው ሲያገኛቸው፣ ከአውድ ውጭ ሲያገኛቸው ይወስደዋል። ቅድም አባቴ እንደተናገሩት የተመቱም አሉ በሁሉ ሽምግልና አካባቢዎች ላይ ማለት ነው። ስለዚህ አንዳንዴ ያን ተቋም ውስጥ የሚደረጉ ጣልቃ ገብነቶች፣ ወጣቶች ላይ ያለው ባህሪ አንዳንዱ global ነው፣ ከአቅም ውጭ የሆነ ነው። ያለንበት በጣም ውስብስብ የሆነ systemic የሆነ ችግር ውስጥ ሲኖር ከነሱ አቅምና ከነሱ አውድ ውጭ ሆኖ ሲመጣ እንደ በፊቱ ኦዳ ስር ወይም ጥላ ስር ቁጭ አድርገው ማይዳኟቸው case ኦች ይመጣሉ እንጂ ሰፊውን ነገር አሁንም እነሱ ባይሰሩ ምናልባት አሁን ከምናየው በላይ አደጋ ይመጣል የሚል እምነት አለኝ። እየሰሩ ነው። ከፍ ያለ በጣም ከፍ ያለ አደጋ እየመጣ ስለሆነ ነው እየመጣ ያለው ማለት ነው። እና አንዱ factor ቅድም እንዳልኩት ገፊ ምክንያቱ ይሄ ነው፣ complex መሆኑ ማለት ነው። ሁለተኛው በትምህርት ስርዓት ውስጥ ወጣቱ የምንለው ነው። በነገራችን ላይ ልክ ወጣት በተደጋጋሚ ስናነሳ ወጣት ሽምግልና ጺም ማውጣት አይደለም። ወጣቶች በራሳቸው case ላይ የሚፈቱ ወጣቶች አሉ። በሙሉ እንዳንናገር ስለሰጋው ነው። በጣም ጎበዝ ወጣቶች አሉ። ጋሞ ላይ ያለን ወጣቶች አይተናል። በተለያዩ ኦሮሚያ አካባቢ ላይ የምናያቸው ወጣቶች አሉ። ማታ ሮንድ የሚጠብቁ፣ ግጭት ሲመጣ ቀድሞ የሚሰሩ፣ ተው የሚሉ፣ በመሀላቸው ላይ ሄዶ የሚያረጋጉ። ባለፈው ኢድ ፕሮግራም ላይ ወጣቶች አይተናል፣ ሄዶ የሚያረጋጉ። በየቦታው ላይ በነገራችን ላይ በጣም ጎበዝ ወጣቶች አሉ። ይሄ ጉዳይ ገብቷቸው sense አድርገው። ስለዚህ የዚህ አንዱ ምክንያት ቤቱ ላይ ይነሳል የጠበኩት የነበረው family ም ጭምር ነው። ቤተሰብ ትልቅ foundation ነው፣ መሰረት ነው። የልጆችን ስብዕና የልጆችን ማንነት ከሚገነባበት የመጀመሪያው መሰረት ነው። ጥናት ቢያስፈልገውም አንዳንድ ቤተሰብ ላይ የሚታዩ ቪዲዮዎች፣ ለልጆች የሚከፍቱ ቪዲዮዎች፣ የቴሌቪዥን ቻናሎች ጥሎ ማለፍን፣ አለመከባበርን፣ ለራስ ማሰብን፣ ከቡድንነት ይልቅ ግለኝነትን የሚያሳዩ ነገሮች አሁንም crop up በጣም እየመጡ ነው ያሉት። የነገው የሚያስፈራው እሱ ነው። ቤተሰብ ላይ ስራ ያስፈልጋል ማለት ነው።
ቤተሰብ ላይ እንደምናውቀው ኑሮ ገፊ የሆነ ወይ እናትም ውጭ ናት፣ አባትም ውጭ ነው። ወይ በሰራተኛ ያድጋል፣ ወይ ደግሞ ለቴሌቪዥን ይለቀቃል፣ ወይ ደግሞ መዋለ ሕጻናት ላይ ይገባል። እዛ አካባቢ ላይ በፊት ይሰሩ የነበሩት የስብዕና መገንባዎች፣ ተረቶች፣ አባባሎች፣ የአብሮነት እሴቶች የሚነገሩ ነገሮች ድክመት አለ። የሰው ስብዕና ከሚገነባበት አንዱ መሰረቱ ቤተሰብ ነው። ቀጥሎ የእምነት ተቋማት ነው። ቅድም ወንድሜ እንዳነሳው የእምነት ተቋማት በአጋጣሚ ከጽንፈኝነት ጋር ተያይዞ የሆነ ጥናት ውስጥ አሁን አለው። የእምነት ተቋማት ውስጥ ራሳቸው ውስጥ ያለው ችግር ወደ ውጭ የወጣ ነው። ቅድም ወንድሜ ያነሳው ነበር። አስታራቂ የመሰሉት የሚታረቁ ከሆነ ሰው ለእነሱ የሚኖራቸው እንትን እየቀነሰ ይመጣል። ከቤት ላይ ያልነገርከውን ነገር ወይ church ወይ መስጊድ ውስጥ ገብቶ ሰዎች በትምህርት ያገኛሉ። ልጆች ከአባቶቻቸው እየሄዱ ታላላቆችም ቢሆን ማለት ነው። ቀኝን ሲመታ ለግራን ስጥ፣ ለባልንጀራ እንደዚህ አስብ፣ አውፍ ማለት ይቅር ማለት ካላህ ጋር ይጠቅማለሁ ተብሎ ይነገራል። Okay፣ እነዛ ነገሮች እየቀነሱ ሲመጡ የስብዕና የግንባታ ማዕከሎቻችን አቅም እየተዳከመ ይሄዳል ማለት ነው። ከዛ በኋላ የሚቀጥለው መዋለ ሕጻናት ነው። ከዛ ትምህርት ቤት ነው እያለ ነው እንግዲህ ሁሉ ሰው social development ማለት። እዛ አካባቢ ላይ በፊት የነበሩት መዋለ ሕጻናቶች ሳይሆን የኛ ነባር መዋለ ሕጻናቶች፣ መድረሳዎች፣ ቄስ ትምህርት ቤቶች ላይ ስብዕና ይነገር ነበር። ልጆችን ለታላቅን አክብር፣ ሽማግሌ አክብር፣ ከቄሱ ወይም ከሼኩ ይጀምር ነበር እና በየቦታው ላይ ይሄ crisis አለ። ስለ ቆሙ ብሎ ማሰቡ ተገቢ ነው የሚል እምነት አለኝ። ቅድም እንዳልኩ የግጭት ባህሪ፣ የግጭት ገፊ ምክንያቶች እንጂ ሽምግልና አሁንም እየሰራ ነው። በጣም እየሰሩ ነው። በጣም እያበረዱ ነው። ተው ይቅር ለእግዜር አውፍ ተባባሉ ይላሉ። ያው በባህሪው ዜና የሚሆነው የሚታየው ግጭት ነው። Potentially የተፈታ ግጭት አይታይም። Potentially በእምቅ እዛ የሚቀሩ ግጭቶች ስለማይታዩ እንጂ እዛ ውስጥ እንዳለ ሰው በጣም በስፋት እየሰሩ ነው። ሽማግሌዎች የቅቡልነት ችግር ገጥሟቸዋል። አዎ፣ አንዳንዴም በራሳቸው ችግር ነው። አንዳንዴም ከራሳቸው ውጭ በሆነ ችግር ነው። አንዳንዴም ደግሞ ቅድም እንዳልኳችሁ በ social media እነሱን ሁላ ልጃቸውን ሁላ ከቤት የሚያሸፍትባቸው ማህበራዊ ሚዲያ አለ። ሳያውቁት ባወቁ ሰዓት በግጭት ተዋናያን ውስጥ ሁለት የግጭት ወይም dyadic ሁለት ግጭት ሰዎች ሽማግሌ ይመርጣሉ በመሀል የሚያምኑትን። አሁን ተጋጮችም ሳያውቁ ይጋጫሉ፣ አስታራቂዎችም ሳያውቁ ግጭት ውስጥ ይገባሉ። እና ውስብስብ የሆነ ነገር ውስጥ እየገባን ስለሆነ ካልሆነ በስተቀር ሽማግሌዎች እየሰሩ ነው የምለው ቅድም እንዳልኩት በትምህርት በምናምን ያሉ ስርዓቶች በኋላ በመፍትሄ የሚነሳ ቢሆንም እነዚህ ተደማምረው ይመስለኛል ችግሩን ትንሽ ፈታኝ ያደረጉት ለማለት ነው። አመሰግናለሁ።
እናመሰግናለን። እንግዲህ እስካሁን መንስኤዎቹንና በተለይ ደግሞ ከሀገር በቀል የግጭት አፈታት መንገዶቻችን ዛሬ ላይ ለሚከሰቱ ግጭቶች መፍትሄ ለምን አልሆኑም የሚሉትን እንግዲህ በጣም ብዙ አተያይ፣ ብዙ አመለካከት፣ ብዙ ጉዳዮችን አንስተናል። አሁን ደግሞ የምናጠቃልልበትና የመፍትሄ ሀሳቦችን የምንጠቁምበት ጊዜ ላይ ደርሰናል ማለት ነው። ስለዚህ እንግዲህ ቅድም እንደተነሳው ኢትዮጵያ ውስጥ ትልቅ ባህል፣ ትልቅ ማንነት፣ ትልቅ እሴት አለ ብለናል። ነገር ግን ደግሞ በተለያዩ ውስብስብ ችግሮች ውስጥ ሆነን ነው ያለነው። እነኚህ ጉዳዮች ከእለት ዕለት ይፈታሉ ተብሎ ይታሰባል። ሻለቃ አትሌት ኃይሌ ገብረስላሴ የተናገረው ነገር አለ። ይህንን ነገር በእኛ ውስጥ አጽንተን ቀደምት ማንነት ያለን ሰዎች እንደመሆናችን ዛሬ ላይ የአሸናፊነትን ወኔ ተላብሰን መሄድ መቻል አለብን፣ ደግሞ እንችላለን፣ ማድረግ እንችላለን የሚል ሀሳብ አንስቶ ነበር እና ትክክል ነው። ዛሬም ይቻላል ማለት ረፍዷል ብለን ትተነው ሳንነጋገር የምናልፈው ጉዳይ አይደለም። በችግሮቻችን ዛሬም እንነጋገራለን፣ መፍትሄዎቻቸው ምንድናቸው የሚለውን ነገር እየተነጋገርን መሄድ አለብን። በቀጥታ እነኚህ ጉዳዮች እንዴት ነው መፍትሄ የሚያገኙት? ግጭቶች መቼ ነው ሊቆሙ የሚችሉት? ማን ነው የሚያቆማቸው? እንዴትስ ነው መቆም ያለበት? ኢትዮጵያ ቀጣይ ወደ ምን ላይ ነው focus ማድረግ ያለባት? ህዝቦቿ ወደ ምንድን ነው መሄድ ያለባቸው የሚለውን ነገር እድል ሰጣለሁ ማለት ነው።
መንስኤዎቹ ላይ በአገር በቀል የግጭት አፈታት መፍትሄዎች ላይ ለምን fail አረግን፣ ምን ማድረግ አለብን የሚሉ ብዙ ሀሳቦች ተሰጥተዋል። እንደኔ ማድረግ ብናደርግ ጥሩ ነው ብዬ የማስበው የመጀመሪያው ነገር የግጭት ክስተትን ፖሊስ አቁመን መከላከያ አቁመን ልንፈታው እንችላለን ለጊዜው። ነገር ግን ዘላቂነት ያለው የግጭትን ልንፈታ የምንችለው የመጀመሪያው እኔ ቢሆን ጥሩ የሚሆነው ብዬ የማስበው የተሳሳተ ትርክትን ማረም ነው። ቅድም ስለ ተሳሳተ ትርክት በጣም ብዙ ነገር ተብሏል። እነ ኪሲንገር፣ እነ ሮማን ኮችስታና ሌሎች የተባሉት ጀመሩልን፣ እኛ አስቀጠልነው። ስለዚህ ይህንን የተሳሳተ ትርክት እከሌ እከሌን በድሏል፣ ታሪካችን በሙሉ የጦርነት እከሌ ጨቋኝ እከሌ ተጨቋኝ የሚል ነው ያለው። ስለዚህ ይሄንን ነገር አጥርቶ በማውጣት የታሪክ ተመራማሪዎቻችን እና መንግስት በዋናነት ስራዬ ብሎ ይዞት ሊፈታው የሚገባ መፍትሄ ነው ብዬ ነው የማስበው። የሁለተኛው ነገር ግጭት ቀስቃሽ ከሆኑ ንግግሮች ብንቆጠብ። አንዳንድ ጊዜ ትላልቅ የመንግስት ኃላፊዎች ወይም ደግሞ ተጽዕኖ ፈጣሪ ሰዎች ራሳቸው የግጭት መንስኤ የሚመስሉ ንግግሮችን ወይም ድርጊቶችን ሲፈጽሙ ይታያል። ስለዚህ ይሄ ምንድን ነው፣ ሆድ ለባሰው ማጭድ አታውሰው ነገር ነው። ስለዚህ በዚህ አይነት crisis ባለንበት ጊዜ ላይ ከእንደዚህ አይነት ጉዳዮች መቆጠብ፣ ሁሉም ሰው እያንዳንዱ ድርጊቱና ንግግሩ በጥንቃቄ የተሞላ ቢሆን ለአሁንም ለወደፊትም፣ ምክንያቱም ታሪክ ሆኖ ነው የሚቀጥለው። አንድ መሪ ወይ ደግሞ አንድ ትልቅ ተጽዕኖ ፈጣሪ ሰው የሆነ ጊዜ ተናገረው ተብሎ የሚቆም ሳይሆን እየተመዘዘ ወደፊትም ከትውልድ ትውልድ እየተሸጋገረ የግጭት መንስኤ እየሆነ የሚመጣ ንግግር ወይ ድርጊት ነው የሚሆነው ማለት ነው። ስለዚህ ከእንዲህ አይነት ጉዳዮች ቢታቀቡ ወይ ብንታቀብ ይላለኝ። ሌላው ነገር ቅድም በስፋት ተተንትኗል። እሴቶቻችን ተሸርሽረዋል። 98% አማኝ ነው በተባለበት ሀገር ላይ ለሀገራችን ብቻ ሳይሆን ለዓለም አጸያፊ ትምህርት ሰጥተናል። በጣም መጥፎ መጥፎ ምሳሌ ሊሆኑ የሚችሉ ድርጊቶች ተፈጽመዋል እዚህ ሀገር። ስለዚህ ይሄ ደግሞ ከእሴቶቻችን መሸርሸር የመጣ ነውና እነዚህ እሴቶቻችን እንዴት ነው የሚመለሱት የሚለውን በብዙ መንገድ ልናይ እንችላለን። የመጀመሪያው በትምህርት ፖሊሲያችን በመደበኛነት የዲሲፕሊን ወይ ደግሞ የግብረ ገብነት ትምህርትን ቀርጸን ትውልድን ማነጽ ነው። ሌላው ለ adult ወይም ደግሞ ለመላው ማህበረሰብ የሚሆን እንግዲህ በርካታ ሬዲዮ ጣቢያዎች አሉ፣ የማህበረሰብ ሬዲዮዎች አሉ፣ የመደበኛ የሬዲዮና ቴሌቪዥኖች አሉ። በእነዚህ እንዴት ነው እሴቶቻችን መገንባት የምንችለው የሚሉ ስራዎች ቢሰሩ ቆንጆ ነው። የሃይማኖት ተቋማት ምንድን ነው እየሰሩ ያሉት? ግጭት ማባባስ ነው ወይስ ደግሞ ከግጭት እንድንወጣ የሚያስችሉ ትምህርቶች ነው ለምእመናን እየሰጡ ያሉት የሚለውን በሁሉም የእምነት ተቋማት ማየት ተገቢ ሊሆን ይችላል። ሌላው አሁን ትልቁ ችግር ሆኖ ማየው የ social media ነው። እንግዲህ አንዳንድ ሀገራት እኛ ዲሞክራሲ ነው ልንለው እንችላለን። ሌሎች ሀገራት ግን ለሕዝባችን ይበጃል ብለው የራሳቸውን platform የፈጠሩ ሀገራት ሁሉ አሉ። ያ እንግዲህ ዲሞክራሲ ማክበር ነው ወይስ መጨቆን ነው የሚለው እንዳለ ሆኖ እኛ ሀገር ግን አላግባብ የተለቀቀ ነገር አለ። Social media ው monitor አይደረግም። ሰውን አንድ ሰው በጠራው ግጭት ምክንያት በርካታ ውድመት ሲደርስ እናያለን። ስለዚህ ይሄንን monitor ማድረግ የመንግስት ነው። ሌሎች መንግስት ብቻ የሚሰራው አይደለም። የሌሎች ባለድርሻ አካላትንም assign የማድረግ ራሱ ግን የመንግስት ድርሻ ነው የሚሆነው። ስለዚህ ይሄንን monitor የሚደረግበት መንገድ ቢፈጠር የሚላለ። ሌላው እንደ አራተኛነት እኔ ቅድምም ሲባል ነበር፣ አባቶቼ አባገዳውም ሲናገሩ ነበር፣ ኢትዮጵያውያን እርስ በርስ እኮ አንተዋወቅም። ስለዚህ እኔ አንድ suggest የማደርገው ነገር የ local tourism ቢስፋፋ፣ አንድ ሰው እኮ ከወረዳው በጣም ርቆ ከሄደ ከዞኑ ሳይወጣ ሊሞት ይችላል፣ አብዛኛው የኢትዮጵያ አርሶ አደር። ምክንያቱም አሁን ድሮ ሰው ልጁ እንኳን ዩኒቨርሲቲ ሲገባ ወይ ለማድረስ ወይ ለማስመረቅ ከክልል አልፎ የሚሄድበት ነበር። አሁን ዩኒቨርሲቲ በየዞኑ ነው ያለው። ስለዚህ ሰው የትም አይሄድም። ስለዚህ እኔ ይሄ በዋናነት በመንግስት የሚደገፍ ሆኖ ግን ፍላጎት ያላቸው ሰዎች የሚደግፉት ሀሳብ ስለሆነ local tourism ቢስፋፋ፣ ሰው ከቦታ ቦታ እየተዘዋወረ፣ እኔ አንዱ ብሔር ከሌላው ሲታይ surprise የሚሆኑ ነው የሚመስለኝ። Okay እንደዚህ ነህ እንዴ፣ ለካ እኔ እኮ የሰማሁት እንዲህ አይደለም የተነገረ የሚባባሉ ይመስለኛል። ስለዚህ ይሄ እዚህ ላይ ብንሰራ የሚል ሀሳብ አለኝ። የመጨረሻ ይሄ ሁሉ ችግር እንግዲህ ቅድምም ሲባል እንደነበረው የኢኮኖሚ ጥያቄ ነው። እንግዲህ እኛ 70% አካባቢ የሚሆነው ወጣት ነው የኢትዮጵያ ሕዝብ። ስለዚህ ለወጣቶች የስራ እድል መፈጠር አለበት። ባዶ ስራ የማይሰራ ጭንቅላት ለብዙ አደጋ የተጋለጠ ነው። ስለዚህ ለወጣቶች የስራ እድል መፈጠር አለበት። እኔ ከመጣሁበት ተቋም የኢትዮጵያ ህብረት ስራ ኮሚሽን ዜጎችን በማደራጀት በኢኮኖሚም በማህበራዊም ተጠቃሚ እንዲሆኑ በርካታ ስራዎች እየሰራ ነው። ሌሎችም ተቋማት የየድርሻችንን ከተወጣን ይህንን መፍታት እንችላለን የሚል ሀሳብ አለኝ። አመሰግናለሁ።